ያላችሁበት የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። ጠቅላይ ሚኒስትር አብይ አህመድ ለህወሓት 50ኛ ዓመት መልእክት አስተላልፈዋል። ሰምታላችሁ። በህወሓትና ጊዜያዊ አስተዳደሩ መካከል የተደረገ ስምምነትም ሆነ እርቅ የለም ሲሉ ፓርቲዎች ገልጸዋል። ሙሉን ያደምጡታል። የትግራይ ፓርቲዎች አደራዳሪውን ኦባሳንጆን ንግግር ተቃውመዋል። ሌላኛው መረጃችን ነው። የተከበራችሁ ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውጭ መረጃዎችን ይሰማሉ። አብሮነታችሁ አይለየን። ጠቅላይ ሚኒስትር አብይ አህመድ ለህወሓት 50ኛ ዓመት መልእክት አስተላለፉ። ጠቅላይ ሚኒስትር አብይ አሁንም የፖለቲካ ልዩነቶችን በኃይል የመፍታት ፍላጎት ጎልቶ እንደቀጠለ መሆኑን ዛሬ የሚከበረውን የህወሓት 50ኛ ዓመት በዓል አስመልክተው በትግረኛ ባስተላለፉት መልእክት አስታውቀዋል። ልዩነቶችን በሰላማዊ መንገድ በመፍታት፣ ተፈናቃዮችን ወደ ቀያቸው በመመለስና ኢኮኖሚያዊ ማገገምና ማህበራዊ መረጋጋትን ማረጋገጥ እንዲሁም ፍትህ እንዲሰፍን መስራት እንደሚያስፈልግም አብይ አሳስበዋል። የየካቲት 11 ትሩፋት ማንኛውም ልዩነቶች በድርድር የሚፈቱበት መሆኑን እንደገና መረዳት ያስፈልጋል ያሉት አብይ፣ ከቅርብ ዓመታት ወዲህ ግን ልዩነቶችን ለመፍታት የተመረጡ የግጭት መንገዶች ከየካቲት 11 ዓላማዎች ያፈነገጡ መሆናቸውንም አውስተዋል። አብይ አያይዘውም ሆኖም ብዙ ዋጋ ከተከፈለ በኋላም ቢሆን ወደ ውይይት መመለሳችን የሚበረታታ እርምጃም ነው ብለዋል። በህወሓትና ጊዜያዊ አስተዳደሩ መካከል የተደረገ ስምምነትም ሆነ እርቅ የለም ሲሉ ፓርቲዎች ገለጹ። በትግራይ ክልል የሚንቀሳቀሱ ፓርቲዎች ከሰሞኑ በህወሓትና በጊዜያዊ አስተዳደሩ አካላት መካከል ስምምነት እንደተፈጸመ ተደርጎ የተገለጸው ትክክል አለመሆኑንም ተናግረዋል። በጊዜያዊ አስተዳደሩና በህወሓት መካከል ተደረገ የተባለው የእርቅ ጉዳይ በመሰረቱ ግልጽነት ይጎድለዋል ያሉት የባይቶና አባይ ፓርቲ የድርጅቱ ጉዳይ ኃላፊ ክብሮም ተክላይ፣ የአስተሳሰብ ልዩነት የሌላቸው የአቋምም ልዩነት የሌላቸው ሰዎች በመሆናቸው ልዩነታቸው ስልጣን ብቻ ነው ሲሉም ገልጸዋል። በሃይማኖት አባቶች የሚደረግ የእርቅ ሙከራ ጊዜያዊ ለውጦችን ሊያመጣ የሚችል ቢሆንም ዘላቂ መፍትሄን ያመጣል የሚል እምነት እንደሌላቸውም ተናግረዋል። ተደረገ የተባለውም ስምምነት የስነ ምግባር ደንብ መሆኑን የገለጹት አቶ ክብሮም፣ ስምምነቱ ወደ ጦርነት ከሚመሩ ምግባሮች እንዲሁም አላስፈላጊ ፕሮፓጋንዳዎች መቆጠብ የሚል መሆኑንም ለአሃዱ ተናግረዋል። የህወሓት ልዩነት በክልሉ ላይ የሚታዩ ልዩነቶችን እየፈጠረ ነው የሚሉት አቶ ክብሮም፣ የፓርቲው እርቅ የትግራይ እርቅ በመሆኑ ዘላቂ መፍትሄ ያስፈልጋልም ብለዋል። ይሁን እንጂ አሁንም ሁለቱ አካላት ልባዊ እርቅ የማድረግ ፍላጎት ያላቸው አይመስልም ያሉት የባይቶና አባይ ትግራይ ፓርቲ አባል፣ ይህ ሂደት መስተካከል እንደሚያስፈልገውም አሳስበዋል። ጥር 12 2017 በወጣ ደብዳቤ ስምምነት ስለመፈራረማቸው ይገልጻል የሚሉት የሳልሳይ ወያነ ትግራይ ፓርቲ የህዝብ ግንኙነት ኃላፊው ብርሃነ አጽብሃ በበኩላቸው፣ መግለጫው ደግሞ ከወር በኋላ የካቲት ላይ የወጣ በመሆኑ ከልብ የተደረገ አለመሆኑ ማሳያ ነውም ብለዋል። በህወሓት ጉዳይ እርቅ ተብሎ እየቀረበ ያለው ጉዳይ በተለይም ህግና መርህን ጭምር የተከተለ አለመሆኑን የሚያሳዩት አቶ አብርሃም፣ ስምምነቱ እውነተኛ አይደለም ሲሉም ተናግረዋል። በተጨማሪም እርቅ ተደረገ ተብሎ የሚዘገበውም ተገቢ አይደለም ያሉ ሲሆን፣ የተፈጸመው የስነ ምግባር ደንብ ላይ የተደረገ ስምምነት መሆኑንም አብራርተዋል። በተለይም ኃይልን ላለመጠቀምና ህዝብን ወደ ግጭት ከሚወስዱ ንግግሮች ራስን መቆጠብ እንደሚገባም አቶ ብርሃነ ጨምረው ተናግረዋል። ከሰሞኑ በመቀሌ የህወሓት አመራሮች ሁሉን አቀፍ ችግሮቻቸውን በሰላምና በውይይት ለመፍታት የሚያስችላቸውን ስምምነት መፈራረማቸውን በተመለከተ የሃይማኖት አባቶች መግለጫ ማውጣታቸውም የሚታወስ ነው። የትግራይ ፓርቲዎች የአደራዳሪውን ኦባሳንጆን ንግግር ተቃወሙ። ፓርቲዎቹ የፌዴራል መንግስት የፕሪቶሪያ የሰላም ስምምነት ተደራዳሪ እንጂ ገለልተኛ አካል አይደለም ብለዋል። የትግራይ ክልል ፓርቲዎች የፕሪቶሪያው ስምምነት አደራዳሪ የሆኑትን ኦሉሴጉን ኦባሳንጆ ያደረገውን ንግግር ተቃውመዋል። ፓርቲዎቹ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆን የፕሪቶሪያ ስምምነት በሚገመግመው ስብሰባ ላይ የትግራይ መሬቶች አስመልክቶ ያደረጉትን ንግግር ነው የተቃወሙት። ኦባሳንጆ ከጦርነት በፊት በትግራይ ክልል ስር የነበሩና በፕሪቶሪያው ስምምነት አወዛጋቢ የተባሉት ቦታዎች በገለልተኛ አካል ቁጥጥር ስር መሆን እንደሚገባቸው ሀሳብ መስጠታቸውን ፓርቲዎቹ በመግለጫቸው ላይ ጠቅመዋል። ስምምነቱ አወዛጋቢ የተባሉትን ቦታዎች በስም ባይጠቅስም የአማራና ትግራይ ክልሎች የሚወዛገቡባቸው የድንበር አካባቢዎች ጉዳይ በህገ መንግስቱ መሰረት መፈታት እንዳለበትም ጠቅሷል። ቦታዎቹ በትግራይ በኩል ምዕራብ ትግራይና ደቡባዊ ትግራይ ተብለው የሚጠሩ ሲሆን በአማራ ክልል ደግሞ ወልቃይትና ራያ የሚል ስያሜ አላቸው።
እነዚህ ቦታዎች ከጦርነቱ በፊት በትግራይ ክልል ስር የነበሩ ቢሆንም በአማራ በኩል የማንነትና የወሰን ጥያቄዎች ሲነሳባቸውም ቆይቷል። ሳልሳይ ወያኔ ትግራይ ጉዳዩን አስመልክቶ ባወጣው መግለጫ አደራዳሪው መሬቶቹ በገለልተኛ አካላት ስር ይሁኑ ማለታቸውን የፌዴራል መንግስቱን ለማለት ፈልገው ነው ያሉ ሲሆን፣ ነገር ግን የፌዴራል መንግስት የፕሪቶሪያው ስምምነት አንድ አካል እንጂ ገለልተኛ አይደለም ሲሉም ተቃውመዋል። በተጨማሪም የትግራይ ተወላጆች ከመኖሪያ ቀያቸው የተፈናቀሉባቸው እነዚህ መሬቶች አሁንም በፌዴራል መንግስትና በአጎራባቹ የተያያዙ ናቸው ያለው መግለጫው በዚሁ መቀጠል እንደሌለበትም አሳስቧል። የአደራዳሪው ኦባሳንጆ ሀሳብ በቀጥታ የፕሪቶሪያ ስምምነት መንፈስና ድንጋጌዎች ይቃረናል። ይህም ህገ መንግስታዊ ስርዓቱን ወደ ቀድሞ ሁኔታው መመለሱን እንደ አንድ መሰረታዊ ምሰሶ በግልጽ ያስቀመጠውን የስምምነት ሀሳብ በግልጽ የሚሰጥ ነው ብሏልም የሳልሳይ ወያኔ መግለጫ። በስምምነቱ መሰረትም የፌዴራል መንግስቱ የትኛውንም የክልሉን መሬት ይዞ እንዲቀጥል የሚጠቅስ ነጥብ ባለመኖሩ ሀሳቡ ከህገ መንግስታዊ ድንጋጌዎች ጋር የሚጣረስ ነው ሲሉም አመላክተዋል። በዚህም የአፍሪካ ህብረትን ጨምሮ የአደራዳሪነት ሚና ያላቸው አካላት ጉዳዩን በቅርበት እንዲከታተሉትና ማብራሪያ እንዲሰጡበትም ፓርቲው ጠይቋል። በተመሳሳይ በትግራይ የሚንቀሳቀሱ ሶስት ተቃዋሚ የፖለቲካ ፓርቲዎች የትግራይ ነጻነት ፓርቲ፣ ባይቶና እና አረና በጋራ ባወጡት መግለጫ ንግግሩን የኮነኑት ሲሆን የትግራይ ህዝብ በገዛ መሬቱ ያለውን መብት የሚጋፋ ነው ሲሉም ገልጸዋል። ኦባሳንጆ በፌዴራል መንግስትና በህወሓት መካከል እንደ አደራዳሪ አካል ገለልተኛ አቋም ማንጸባረቅ ሲገባቸው በግምገማው ላይ ያንጸባረቁት ሀሳብ ግን ከፌዴራል መንግስት ጋር መወገናቸውን ያመላከተ ነውም ብለዋል የፓርቲዎቹ መግለጫ። መግለጫውን ሲቀጥል የፕሪቶሪያው ስምምነት ዋና ዓላማ በትግራይ ህገ መንግስታዊ ስርዓቱን ወደ ነበረበት መመለስ፣ የተፈናቀሉ ዜጎች በሰላም እንዲመለሱና በትግራይና በኢትዮጵያ ዘላቂ ሰላም እንዲሰፍን ማድረግ ሆኖ ሳለ የኦሉሴጉን ኦባሳንጆ አስተያየት በተቃራኒው የተነገረ ውጥረቱን የሚያባብስና የህዝባችንን ስቃይ የሚያራዝም ነውም ብለዋል። የትግራይ ህዝብ ታሪካዊ ስህተት እንዲደገም አይፈቅድም ያለው መግለጫው የትግራይ መሬቶችን በሌላ አካል ቁጥጥር ስር እንዲቆይ ጉዳዩን ህጋዊ ለማስመሰል የሚደረግ ማንኛውም ጥረት እንደሚቃወምም አስቀምጧል። የፕሪቶሪያው የሰላም ስምምነት ፈራሚ የሆነው ህወሓት እስካሁን አደራዳሪው ሰንዝረውታል በተባለው ሀሳብ ዙሪያ ይፋ መግለጫ አላወጣም። የትራምፕ አስተዳደር በመቶዎች የሚቆጠሩ የበረራ ደህንነት ሰራተኞችን አባረረ። የትራምፕ አስተዳደር በመቶዎች የሚቆጠሩ የፌዴራል አቪዬሽን አስተዳደር ሰራተኞች ማባረር መጀመሩን የሰራተኞች ማህበር አስታውቋል። ይህ የትራምፕ አስተዳደር እርምጃ ከመሰማቱ ሳምንታት ቀደም ብሎ በዋሽንግተን ዲሲ አየር ላይ አውሮፕላኖች ተጋጭተው በርካቶች መሞታቸው ይታወሳል። በመቶዎች የሚቆጠሩና በኤጀንሲው ከአንድ ዓመት በታች የሰሩ ሰራተኞች ውሳኔውን በኢሜይል እንዲያውቁት መደረጉን ማህበሩ አስታውቋል። ይህ ሰራተኞችን የማባረር ውሳኔ በኢላን መስክ የሚመራው እና የአሜሪካ መንግስት ፌዴራል ተቋማትን ውጤታማ ለማድረግ በማለም የተቋቋመው መስሪያ ቤት የመጀመሪያው የወጪ ቅነሳ እቅድ አካልም ነው። ዶጅ የተባለው የኢላን መስክ መስሪያ ቤት በርካታ የፌዴራል መንግስት ሰራተኞች እንዲቀነሱና የመንግስት ኤጀንሲ መስሪያ ቤቶች እንዲዘጉ ምክንያት እየሆነም ነው ተብሏል። የአቪዬሽን ሰራተኞች ማህበር ሊቀመንበር አሌክስ ስፒር ውሳኔውን የኮነኑት ሲሆን አሳፋሪ ሲሉም ጠርተውታል። ቀድሞም ቢሆን ስራ ይበዛበት የነበረው የሰው ኃይል ላይ አዲስ ኃላፊነት በመጫን ጫናው እንዲበረታታ ያደርጋል ሲሉም አክለዋል። ሊቀመንበሩ በለቀቁት መግለጫ የሲስተም፣ የደህንነት ቅኝት፣ የጥገናና የአስተዳደር ባለሙያዎችን ጨምሮ በርካታ ባለሙያዎች መባረራቸውንም ገልጸዋል። ተቋሙ ቀደም ብሎም በሰራተኞች እጥረት እየተቸገረ እንደነበር ያነሱት ስፔር ባለፈው ወር 67 ሰዎች የሞቱበትን የዲሲውን አደጋ ጨምሮ ለሰዎች ሕይወት መጥፋት ምክንያት የሆኑ ሶስት አደጋዎች ከተከሰቱ በኋላ መሆኑ ውሳኔው ትክክል እንዳልሆነም ያሳያል ብለዋል። በትራምፕ ውሳኔ ከስራ ከተቀነሱት መካከል አንዱ የሆነው ጄሰን ኪንግ የአቪዬሽን ደህንነት የወደፊት እጣ ፈንታ ምን ይሆናል በሚል ስጋት እንደጫረበትም ገልጿል። በአየር ትራንስፖርት ደህንነት ላይ ቀጥተኛ ተሳትፎ ያላቸውን ሰራተኞች ማባረር በብሔራዊ የአየር ክልላችን ላይ ለሕዝብ ደህንነት ስጋት የሚፈጥር ነው ሲል ለሀገር ውስጥ መገናኛ ብዙኃንም ተናግሯል።
ኪንግ ጨምረውም ይህ ውሳኔ ለሕዝብ ደህንነት ስጋት እንደሆነና አደጋዎቹ እንዲበራከቱ ምክንያት ሊሆን እንደሚችልም ከገለጹ በኋላ የአቪዬሽን ደህንነት ከበጀት ቅነሳ ጋር ተያይዞ ሊታይ አይገባም ሲሉም አክለዋል። የትራምፕ አስተዳደር የመንግስት ተቋማት በቅርቡ ተቀጥረው በሙከራ ላይ ያሉና እስካሁን ቅጥር ያላገኙ ሁሉም ሊባል የሚችል ደረጃ ያሉ ሰራተኞች እንዲባረሩ ትዕዛዝ አስተላልፏል። ይህ ውሳኔ በመቶ ሺዎች የሚቆጠሩ ሰዎች ላይ ተጽዕኖ ሊፈጥር እንደሚችልም ይታመናል። የ780 ሚሊዮን ዶላር ቢትኮይን የጠፋበት እንግሊዛዊ የከተማዋን ቆሻሻ መጣያ ለመግዛት ሀሳብ አቀረበ። የጄስም ሆዌል እጅግ ጠቃሚ መረጃዎቹን የሚያጠራቅምበት hard drive ከጠፋ 10 ዓመታት አልፈውታል። በውስጡ በመቶዎች ሚሊዮን ፓውንዶች የሚመነዘር ቢትኮይን ይዟል። ምንም እንኳን ፍለጋው የማይታሰብ ቢሆንም እሱ ግን ዓላማውን ሳያሳካ የሚመለስ አይመስልም። "ስራዬ ይህ ነው ከጠዋት እስከ ማታ" ይላል በፍጹም ተስፋ እንደማልቆርጥም በመናገር። በተለይ ባለፉት ጥቂት ወራት የክሪፕቶ ከረንሲ ዋጋ እጅጉን ንሯል። የጄምስ hard drive ውስጥ ያለው ቢትኮይን በአሁኑ ጊዜ ቢሰላ 620 ሚሊዮን ፓውንድ ወይም ከ780 ሚሊዮን ዶላር በላይ ይሆናል። ምንም እንኳን ጄምስ ከክሪፕቶ ከረንሲ ጋር የተገናኘ ስራ ቢሰራም ሀሳቡ ያለው የከተማው የቆሻሻ ከሚጣልበት ስፍራ ላይ ነው። የእንግሊዟ ኒውፖርት ከተማ ነዋሪ የሆነው ጄምስ እንደሚለው የቀድሞ የፍቅር ጓደኛው ናት በስህተት hard drive ን ከቆሻሻ ጋር አውጥታ የጣለችው። ይህ የሆነው በአውሮፓውያኑ 2013 ነው። የቆሻሻ መጣያው ስፍራ የኒውፖርት ከተማ ምክር ቤት መሬት ነው። 8000 ቢትኮይን የያዘው hard drive ከ10 ዓመታት በኋላም ከቆሻሻው መሃል እንዳለ ጄምስ ያምናል። ባለፈው ወር የቆሻሻ መጣያውን እንዲዳሰስ ፈቃድ እንዲሰጠው አሊያም 495 ሚሊዮን ፓውንድ ካሳ እንዲከፈለው ለከፍተኛው ፍርድ ቤት ያስገባው ጥያቄ በዳኛው ውድቅ ሆኖበታል። አሁን በይግባኝ መጠየቂያው ፍርድ ቤት በሰው ሰራሽ አስተውሎት ታግዞ ራሱን ወክሎ ለመቅረብ ተዘጋጅቷል። የከተማዋ ምክር ቤቱ የቆሻሻ መጣያው ስፍራ አገልግሎቱ አብቅቷል በሚል በቅርቡ ሊዘጋው እንደሆነ ማሳወቁን ተከትሎ መሬቱን ለመግዛትም አቅዷል። የኒውፖርት ምክር ቤት የጄምስን ጉዳይ በተመለከተ አስተያየት ከመስጠት ተቆጥቧል። ጄምስ የቢትኮይን ጥቅም ቀድሞ ከገባቸው ሰዎች መካከል ነው። በአውሮፓውያኑ 2009 ቢትኮይን ገና ዋጋው አነስተኛ ሳለ ነው ማከማቸት የጀመረው። የኮምፒውተሩ hard drive የአንድ ሞባይል ስልክ አካል መጠን አለው። የቢትኮይን ዋጋ መናር ሲጀምር ነው ባለሙያዎችን አሰባስቦ በመቶዎቹ ሚሊዮን ዶላር የሚያወጣ ዋጋ ያላቸውን ቢትኮይኖች የያዘውን የመረጃ ቋት ፍለጋ የጀመረው። የከተማ ምክር ቤቱ የቆሻሻ መጣያውን እንዲያሰባስብ ፍቃድ እንዲሰጠው በተደጋጋሚ ያቀረበው ጥያቄ ውድቅ ሆኖበታል። Hard drive ን ካገኘ ወሮታ ለመክፈልም ቃል ገብቶ ያውቃል። ምክር ቤቱ የቆሻሻ ስፍራውን መነካካት ለአካባቢ ደህንነት ጠንቅ ነው ሲልም ይከራከራል። ጄምስ አሁን ሁለት አማራጭ አለው። አንደኛው አቤቱታ በድጋሚ አስገብቶ መጠየቅ ነው። ሁለተኛው ደግሞ ከኢንቨስተሮች ጋር ተጣምሮ የቆሻሻ መጣያውን ስፍራ መግዛት። ግለሰቡ የቀጠራቸውን የሕግ አማካሪዎች አስመስግኖ ከዚህ በኋላ ግን በሰው ሰራሽ አስተውሎት ወይንም ደግሞ AI ታግዞ ይግባኝ እንደሚጠይቅ ለቢቢሲ ይናገራል። AI ን በመጠቀም የሚደንቅ ቴክኖሎጂ ሲል ይገልጸዋል። ስለ ፍርድ ቤትና ተያያዥ የሕግ ጉዳዮች በ AI ታግዞ ብዙ እውቀት እንደጠቀሰም ሲናገር በሙሉ ልብ ነው። የቆሻሻ መጣያውን ገዝቶ መሬቱን ቢቆፍረው የከተማ ምክር ቤቱ የሚያመጣውን ወጪ እንደሚቀንሰው በማስረዳት ይግባኝ ለመጠየቅም አስቧል። እያንዳንዱ ቆሻሻ ወጥቶ ድጋሚ ጥቅም ላይ እንዲውል ይደረጋል። በዚህ ሂደት ውስጥም hard drive ን ማግኘት እንችላለን። በተዘዋዋሪ አዲስ የቆሻሻ መጣያ ይኖራል ማለቱም ነው ይታወሳል። የከተማ ምክር ቤቱ የጄምስ hard drive የቆሻሻ መጣያው ስፍራ ከተጣለበት ጊዜ ጀምሮ የምክር ቤቱ ንብረት ሆኗል ሲልም ይከራከራል። ነገር ግን ጄምስ ንብረቱ ከእርሱ እውቅና ውጪ መጣሉን ተከትሎ የምክር ቤቱ መከራከሪያ ውሃ የማያነሳ ነውም ይላል። ጄምስ እንደሚለው የቆሻሻ መጣያውን ለመግዛት ከኢንቨስተሮች ጋር የመጀመሪያ ዙር ውይይት አድርጎ ከስምምነት ደርሷል። ኢንቨስተሮቹ ከመካከለኛው ምስራቅና ከዩናይትድ ስቴትስ እንደሆኑም ይነገራል። ምክር ቤቱ የቆሻሻ መጣያውን ለመሸጥ ፍላጎት አላሳየም። የቆሻሻ መጣያው ሲዘጋ በስፍራው ከፀሐይ ኃይል ማመንጫ ለማሰራት ምክር ቤቱ እቅድ አውጥቷል።
ጄምስ በሚሊዮን ፓውንድ የሚቆጠር ቢትኮይን የያዘው hard drive 1.4 ሚሊዮን ቶን ቆሻሻ ከተከመረበት ስፍራ እንዳለም እርግጠኛ ነው። አንድ ቀን ተስፋ ቆርጦ ቢትኮይኑን መፈለግ ያቆም እንደሆነ ተጠይቆ በፍጹም አላደርገውም ሲልም መልሷል። የተወደዳችሁ አድማጮቻችን፣ ከምቹ ሚዲያ ለዕለቱ ሰሙት የወደድነው መረጃዎች እስካሁን የተከታተላችኋቸውን ይመስሉ ነበር። ቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ እያልኩ ከወዲሁ ተሰናበትኩ። ሰላም።